በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለሰማዕታቱ ለቅዱስ ቂርቆስና ለቅድስት ኢየሉጣ እንዲሁም ለሊቀ መልአኩ ለገናናው መልአክ ለቅዱስ ገብርኤል ዓመታዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ይህንን ስንል ወገኖቼ ያሳለፍነው መከራ ያሳለፍነው ፈተና መለስ ብለን እናዘክራለን። በዓላትን ስናስብ የእግዚአብሔርን ቸርነት እናስባለን። በእምነት የጸኑትን በእሳት መካከል ቁመው በሃይማኖት የመሰከሩትን ፈጣሪያቸውን የፈጣሪያቸውን ስም ጠርተው ከፍ ከፍ ያደረጉትን የሊቀ መልአኩን የቅዱስ ገብርኤልን ምልጃ ጥበቃ፣ አዎ ታዳጊነቱን የእግዚአብሔር ቸርነት በአደባባይ አንዲት ምስኪን ሴትና የ3 ዓመት ሕፃን በአደባባይ የመሰከሩትን ሃይማኖት እናያለን። በዚህ ውስጥ በዓላትን ለማክበር ወገኖቼ እስካሁን ድረስ ከዓመት በላይ አልተቻለም ነበረ። ለምንድን ነው ብለን መጠየቅ አለብን። ኃጢአታችን በዝቶ፣ በደላችን በዝቶ፣ ተንኮላችን በዝቶ፣ ክፋታችን በዝቶ፣ አዎ እግዚአብሔር ከቤተ መቅደሱ ተለይተን፣ ከሥጋ ወደሙ ተለይተን፣ ከቃሉ ተለይተን፣ ከመስቀሉ ተለይተን፣ ከጸበሉ ተለይተን ነበረ። ዛሬ ግን እግዚአብሔር ፈቅዶ በላያችን ላይ የወደቀውን ጨለማ ገፈፈልን። አምላካችን ታቦቱን በዓይናችን አየን፣ አከበርነው፣ ከፍ ከፍ አደረገን። በቅድስናው አደባባይ ሰበሰበን ልጆቹን እግዚአብሔር። አዎ እግዚአብሔር ከፍ ከፍ ያለበትን ቅዱሳኑ ሰማዕታት የመሰከሩበትን ሊቀ መልአኩ ቅዱስ ገብርኤል ከእሳት ያወጣቸውን ያዳናቸውን በዓል ተሰብስበን በዓሉን አከበርን። ክብር ምስጋና ለእርሱ ይሁን ወገኖቼ። ይህን አጥተን ነበር። ዝማሬውን አጥተን ነበር። ቅዳሴውን አጥተን ነበር። ጸበሉን አጥተን ነበር። መስቀሉን አጥተን ነበር። በቴሌቪዥን መስኮት እየተመለከትን ነበር። ወደ ውስጥ እያለቀስን ነበር። ያን ሁሉ ጨለማ ገፎ በቸርነቱ ብዙ ሰዎች ሳያስቡ ወደ መቃብር ወርደዋል። ወገኖቼ ንስሐ ሳይገቡ ሳያስቡ እንኖራለን ሲሉ ብዙ ሰዎች በአልጋ ቁራኛ በደዌ ዳኛ ተይዘው ነገ እንሸኛለን፣ ነገ እንሞታለን እያሉ ሲጨነቁ፣ የቆመው ሰውም ነገ ወድቃለሁ ብሎ ሲጨነቅ፣ የሞቱ ሰዎች ቀባሪ አጥተው የሰው ልጅ ክብር ያለው በእግዚአብሔር ምሳሌ የተሰራው የተፈጠረው ቀባሪ አጥቶ ልጅ አባትን ያልቀበረበት፣ ልጅ እናትን ያልቀበረበት፣ ሚስት ባሏን ያልቀበረችበት፣ ባል ሚስትን ያልቀበረበት፣ ልጅ እናትን ያላስታመመበት፣ አባትን ያላስታመመበት፣ ወላጅ ልጁን ያላስታመመበት፣ ጎረቤት ጎረቤቱን ወገኖቼ ያላስታመምንበት እንዲህ ያለ ጊዜ አሳለፍን። በዓይናችን አየን፣ በጆሮአችን ሰማን። በወግ በማዕረግ መረዳዳት፣ መደጋገፍ፣ መተቃቀፍ፣ መሳሳም ቀርቶ አፋችን ተለጎመ። ክፋት የሚተፋውን፣ ተንኮል የሚተፋውን፣ ሐሜት የሚተፋውን አንደበት እንድንዘጋ ታዘዝን ወገኖቼ። ጥላቻን፣ ክፋትን፣ መገዳደልን መጀመሪያ እኮ ወደ መገዳደል የሚያደርሰው ስድብ ነው፣ ፖለቲካ ነው። ይህን የምናደርግበት አንደበታችን እንድንዘጋ ታዘዝን። አንደበታችን ተዘጋ ወገኖቼ፣ ተሸበበ። አንደበታችሁንም እሰሩ አለ እግዚአብሔር። እጃችን ለበጎ ነገር በጎ ነገር ልንሰራ፣ ልንመጸውት፣ በጎ ነገር ልንዳስስ የተፈጠረው እጃችን እንዳትነካኩ ተባልን። ወገኖቼ ኃጢአት የሚዳስሰው አስቀያሚ የሆነው እጃችሁ እጅ በእጅ እንዳትጨባበጡ እንዳትነካኩ አለ እግዚአብሔር። ወገኖቼ አዎ አርፋችሁ ተቀመጡ አለ። እግዚአብሔር ያከበረው የእግዚአብሔር ማደሪያ የሆነው ሰውነታችን በኃጢአት በዝሙት በቆሻሻ ነገር ስላረከስን አርፋችሁ ሳትነካኩ ተቀመጡ አለ እግዚአብሔር። በዚህ ዓመት ባሳለፍነው ዓመት ወገኖቼ። ስለዚህ ነው ወገኖቼ እንኳን አደረሳችሁ የምንለው። ለዚህ ነው ወገኖቼ፣ ዝም ብለን አይደለም። ከሞት ስላተረፈን፣ በሕይወት ስላቆመን፣ ስላልወደቅን፣ ስላልሞትን፣ በሕይወት ስለቆምን እንኳን አደረሰሽ፣ እንኳን አደረሰህ፣ እንኳን አደረሳችሁ እንባባላለን ወገኖቼ። ቀላል ነገር አይደለም ወገኖቼ። እግዚአብሔርን አመስግኑት። እግዚአብሔር ይመስገን ወገኖቼ። አዎ ለዚህ ነው እንኳን አደረሳችሁ ለዚህ በዓል የምንለው። የእግዚአብሔር ቸርነት ወገኖቼ የእኛ ብልጣብልጥነት አይደለም፣ የእኛ ጸሎት አይደለም፣ የእኛ ቅድስና አይደለም። ይህን ሁሉ ያመጣው የእኛ ኃጢአት ነው ወገኖቼ፣ የእኛ ኃጢአት ነው። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ወገኖቼ በነገስታት ፊት ምስክርህን እናገራለሁ አለ። ሰማዕት ማለት ወገኖቼ ምስክር ማለት ነው። ሰማዕታት ማለት ምስክሮች ማለት ነው። ምንድን ነው የሚመሰክሩት? ኢየሱስ ክርስቶስ አምላክ ነው። የድንግል ማርያም ልጅ ነው። እኛን ለማዳን ሥጋ ለብሷል፣ ሰው ሆኗል፣ ከሰማያ ሰማያት ወርዷል፣ ከድንግል ማርያም ተወልዷል፣ ተሰዷል፣ መከራ ተቀብሏል፣ ሞቶ በሞቱ ሞትን ድል አድርጎ ተነስቷል ነው ምስክርነቱ። ይህ ነው ወገኖቼ። ክርስቲያኖች ወገኖቼ፣ በዓለም ያላችሁ በሙሉ ምስክርነት ማለት ይህ ነው። ይህን መመስከር ያስፈልጋል። አንድ ክርስቲያን ይህን መመስከር ያስፈልጋል። እነዚህ ሁለት ዛሬ አስበን የዋልነው በዓል ወገኖቼ ቅድስት ኢየሉጣ አንዲት ምስኪን ሴት፣ አንዲት ድሃ ሴት፣ አንድ የ3 ዓመት ሕፃን ልጇ ከሀገር ወደ ሀገር በሃይማኖት ምክንያት ስትሰደድ፣ አዎ አብያተ ክርስቲያናት ይታጸዋ አብያተ ጣዖታት ይትርሃዋ ብሎ ዲዮቅልጥያኖስ የሚባል ጨካኝ አረመኔ ንጉሥ ተነስቶ በሱ ዘመን ነበረ። ወደ አንዱ ደግሞ ሸሽታ ወገኖች ከሮም ሸሽታ አዎ ወደ ኢቆንዮን ይላል። ወደ ኢቆንዮን ሸሽታ በትንሹ እስያ በገላትያ ጠቅላይ ግዛት ያለች ከተማ ነች ይላል። በዛች ወደዛች ሸሽታ ሄደች። አስፈልጎ እለእስክንድሮስ የሚባል ደግሞ የንጉሱ ተወራጅ ደግሞ አስፈልጎ አገኛት ይላል። ከነ ልጇ ልጇን ይዛ ነበር የተሰደደችው፣ የሸሸችው፣ ሸሽታ የሄደችው በሃይማኖት ምክንያት ፈጣሪን አልክድም አዎ ብላ አስፈልጎ አገኛት። ጠላት ዲያብሎስ ወገኖች ከፊት ከፊት ቀድሞ መንገዶች ነገሮችን ያዘጋጃል። የእሱ ሐሰት እንዲገለጥ የእግዚአብሔር ቸርነት የእግዚአብሔር ምሕረት ደግሞ እንዲገለጥ የቅዱሳኑ እምነትም ምስክርነታቸው እውነትነታቸው እንዲገለጥ ስለፈለገ እግዚአብሔር፣ ስለዚህ እነዚህ ሰማዕታት ያች ምስኪን ሴት ተሰዳ ወገኖቼ፣ አዎ ያዛት፣ አስያዛት፣ ሃይማኖቷን ጠየቀ፣ አገሯን ጠየቀ። ሃይማኖቷን ተናገረች፣ ስሟን ተናገረች። አዎ ይህ ኃላፊ ጠፊ ነገ የሚጠፋው ስሜ ኢየሉጣ ይባላል አለች። ግን ክርስቲያን ነኝ አለች። ክርስቲያን ነኝ አለች። ወገኖች ሰው በጠፋበት እግዚአብሔርን ብዙ ሰዎች በካዱበት ዘመን ብዙ ባለጸጎች፣ ብዙ ባለስልጣኖች፣ ብዙ ትላልቅ ሰዎች፣ ታዋቂ ሰዎች ጀርባቸውን ለእግዚአብሔር ሰጥተው በዚህ ዘመን ይህን እኮ ነው የምናየው ወገኖች። በዘመናችን ይህን ነው የምናየው። ክርስቲያኖች ያነሱበት፣ ጥቂት ሆነው ግን የበዙበት ነው። በሃይማኖት የጸኑበት። ዛሬም ወገኖች ይህን ነው የምናየው። ክርስቲያኖች በሄዱበት ሁሉ መከራ ይቀበላሉ፣ ይሰደዳሉ። አዎ አብያተ ክርስቲያናቱ ሲቃጠሉ እናያለን። ክርስቲያኖች ሲታረዱ እናያለን። ወገኖቼ ግን እንበዛለን፣ ያበዛናል እግዚአብሔር። አላውያን ከሃዲያን ነገስታት ክርስቲያኖችን በመግደል ክርስትናን እናጠፋለን ብለው ያስባሉ። ግን እንበዛለን ወገኖቼ፣ እግዚአብሔር ያበዛናል። ያቺ ጠንካራ ክርስቲያን ወደ ኢቆንዮን ተሰዳ እዛ ላይ እለእስክንድሮስ የተባለ አስፈልጎ ከሸሸሽበት አስያዛት፣ ተያዘች። ታዲያ ሃይማኖትሽን ካጂ ስትባል ፈጣሪዬን አልክድም አለች። ፈጣሪዬን አልክድም፣ ኢየሱስ ክርስቶስን አልክድም፣ እየመሰከርኩ ሞታለሁ አለች። ስለ እኔ ሃይማኖት እኔ አይደለም እነግራችሁ፣ የ3 ዓመት ልጅ አለኝ አለች። ሕፃኑ ቂርቆስ የ3 ዓመት ልጅ ነው ወገኖቼ። ከሕፃናቱ ጋር ይጫወታል። ታዲያ ይህ የ3 ዓመት ሕፃን ምን ሊነግረን ነው? ወደ እሱ እጅሽን የምትጠቁሚው ምን ሊነግረን ነው አሏት። ይነግራችኋል አለች። ሕፃኑ ቂርቆስ ከሕፃናት ጋር እየተጫወተ ጠርተው አመጣው፣ አስመጣው ንጉሱ። ንጉሱ ሕፃኑን ሲያይ ምን አለ?
ደስተኛ ትመስለኛለህ አለው። ሊያታልለው ፈለገ በድለላ። አዎ በቤተ መንግስቱ ወርቁ፣ ብሩ፣ የተለያየው ነገር አለ። ስጦታ መስጠት ፈለገ፣ ሊያታልለው ፈለገ። ቂርቆስ ግን በቀላሉ የሚታለል ሰው አልነበረም። አዎ ደስተኛ ነኝ አለ። ደስታ ተዘጋጅቶልኛል፣ በምድርም በሰማይም፣ በዚህም ደስ ብሎኝ በደስታ እኖራለሁ፣ በወዲያኛው ዓለምም በደስታ የተዘጋጀልኝ አዎ የደስታ ቦታ አለ። ደስተኛ ነኝ በምድርም በሰማይም። አንተ ግን አዎ በዚያ ዓለምም ከፍቶህ በስቃይ ትኖራለህ፣ በዛኛው ዓለምም በስቃይ ትኖራለህ አለው። እንዴ ይህ ሕፃን ምን እያለ ነው አለ። ተናደደ፣ ተበሳጨ፣ ክብሩ ተነካ። አዎ በሉ እናትና ልጅን ወስዳችሁ እስር ቤት ወስዳችሁ አስቀምጧቸው ተባሉ። እነሱ እስር ቤት ተቀምጠው እሳት እንዲነድ ታዘዘ። ወገኖቼ የብረት ጋን ተዘጋጀ። እነሱ እዛ ብረት ጋን ውስጥ ገብተው የሚቀቀሉበት ከነነፍሳቸው ከነ ሕይወታቸው የሚገቡበት ነጎድጓድ እንደ ነጎድጓድ እንደ ክረምት ነጎድጓድ እሳቱ ይነጉዳል፣ ጩኸቱ ይሰማል። እንጨቱን የሚያነዱ ሰዎች ተዘጋጅተው እነዚህ ሰዎች እሳቱን አነደዱት። እሳቱ ነዲዱ ከፍ አለ በጣም ልክ እንደ ክረምት ነጎድጓድ ይጮኻል። ውሃው ፈላ፣ በበርሚል በትልቅ ጋን በርሚል ፈላ። ልክ ውሃው የውሃው ዝላይ ወደ ላይ ወደ 15 14 ክንድ ያህል ይዘላል። ተመልከቱ። አንዲት ምስኪን ሴት ናት እኮ። አቤት ክርስትና ወገኖቼ፣ ምን ያህል ዋጋ እንደተከፈለበት ታያላችሁ ወገኖቼ። ክርስትና ሃይማኖት፣ ኦርቶዶክስ ሃይማኖት፣ አባቶቻችን የመሰከሩበት ሃይማኖት፣ አባቶቻችን ያለፉበት ሕይወት፣ ክርስትና ምን ያህል ዋጋ እንደሚከፈል ተመልከቱ ወገኖቼ። ይህ ሁሉ ኃይል፣ ይህ ሁሉ እሳት፣ ይህ ሁሉ የሚዘጋጀው ለአንዲት ምስኪን ሴት ነው። ለአንድ ለ3 ዓመት ሕፃን ነው ወገኖቼ። ምን ያህል ተመልከቱ። ዲያብሎስ ምን ያህል ክርስትና ኦርቶዶክስ እምነት ያለውን ሰው ምን ያህል ተመልከቱ፣ ለማስፈራራት አስፈራርቶ አዎ ሃይማኖቴን ክጃለሁ። ይቺ ቃል ብቻ ናት እኮ የምትፈለገው። ክርስቲያን ግን ጠንካራ ነው፣ መከራ ይታገሳል ወገኖቼ። ይህ ሁሉ ከተደረገ በኋላ እሳቱን የሚያነዱ የሚያዘጋጁ ሰዎች እሳቱ ነዷል፣ ውሃውን ፈልቷል፣ ከመጠን በላይ ፈልቷል። የምንጥላቸውን የምናስገባቸውን ሰዎች ንጉሥ ወይ 1000 ዓመት ንገስ ላክልን አሉት። ንጉሱ ሰዎቹ ቅድስት ኢየሉጣና ቅዱስ ቂርቆስ ሕፃኑ ወደዛ እንዲላኩ፣ ወደዛ እንዲገቡ፣ ወደ እሳቱ እንዲወረወሩ ይዘዋቸው የሚሄዱ ሰዎች ተዘጋጅተው ይዘዋቸው ሄዱ። አዎ እናት ቅድስት ኢየሉጣ ነጎድጓዱን ሰማች፣ የእሳቱን ግለት አየች፣ የውሃውን ፍላት እንደ ክረምት ነጎድጓድ ይጮኻል። አቤት ወገኖቼ፣ አቤት ነፍስና ስጋ ከባድ እኮ ነው። ተመለከተች፣ አየች፣ ፈራች፣ ተንቀጠቀጠች፣ ለልጇ ማሰበች። እኔ ከገባው ልጄም ሊገባ ነው። አዎ እዚህ እንደ ክረምት ነጎድጓድ ከሚጮኸው ከዚህ እሳት ገብቶ ልጄም ተቃጥሎ ሊቀር ነው።
ማን ሚያዝልን አለ? ሰዎች አላዘኑልንም አለች። ለጊዜው የታያት ወገኖች መከራው ነው። ለጊዜው የታያት እሳቱ ነው። ለጊዜው የታያት ፍላቱ ነው። ለጊዜው የታያት በዛ የሚደርሰው ስቃይ ነው። ነገር ግን ያን አልፋ የሚገኘውን ጸጋና ክብር አላሰበችም ነበረ። ሰይጣን መጥቶ ወገኖቼ ዓይኗን ሸፈናት። የሚታያት መከራ ብቻ እንዲሆን አደረጋት። ፈራች፣ ተንቀጠቀጠች። አዎ አረማመዷ ወደዛ ወደፊት ሳይሆን ወደኋላ መራመድ ጀመረች። ሕፃኑ ቂርቆስ ተመለከታት፣ የእናቱን ፍርሃት ተመለከተ። አዎ ያስተምራት ጀመር ወገኖቼ፣ መጽሐፍ ቅዱስ እየጠቀሰ እናቴ ሆይ አትፍሪ፣ ለእኛ የተዘጋጀልን ደስታ አለ። ያ ይቀርብናል፣ ያ መቅረት የለበትም። ያንን ለማግኘት ደግሞ ይህን መከራ ማለፍ አለብን። ይህን እሳት ማለፍ አለብን። ይህን ነዲድ ማለፍ አለብን። በመከራ ውስጥ ማለፍ አለብን አለ ወገኖቼ። መከራውን አልፈን ነው ደስታ የምናገኘው። ክርስቲያኖች ወገኖቼ ያለ መከራ እንበለ መከራ ይትረከብ ጸጋ ይላሉ አባቶቻችን። ያለ መከራ ደስታ አይገኝም። ደስታ የሚገኘው መከራ አልፎ ነው። ቅዱስ ቂርቆስ ሕፃኑ የነስ ሰለስቱ ወጣቶች ሰለስቱ ደቂቅን ታሪክ ተረከላት። ትንቢተ ዳንኤል ምዕራፍ 3 ላይ ያለውን አዎ ናቡከደነጾር ንጉሥ ምስል ሰርቶ እዛ ምስል ላይ እንዲሰግዱ ሲያዛቸው አንሰግድም፣ አንተ ላሰራው ጣዖት እዚህ እጅ እያለው የማይዳስስ፣ እግር እያለው የማይሄድ፣ ጆሮ እያለው የማይሰማ፣ አፍ እያለው የማይናገር ለዚህ አሻንጉሊት አንተ ለሰራኸው ጣዖት አንሰግድም። አዎ አምላካችሁ ከእጄ የሚያድናችሁ ከሆነ ሲላቸው አምላካችን ያድነናል አሉ። ባያድነን እንኳን አንተ ለሰራኸው ጣዖት ግን አንሰግድም አሉ። አያችሁ እምነት ወገኖቼ። አዎ የእምነታቸው ጽናት፣ የእምነታቸው ጥንካሬ ተመልከቱ። አንተ ላቆምከው ጣዖት አንሰግድም፣ አምላካችን ያድነናል፣ እንተማመናለን፣ ባያድነን እንኳን አሉ። ክርስትና እስከዚህ ድረስ ነው ወገኖቼ። እግዚአብሔር ያደርግልኛል፣ ይፈጽምልኛል በሉ ወገኖቼ ክርስቲያኖች፣ አትጠራጠሩ፣ አትጠራጠሩ። እግዚአብሔር አምላኬ የታመመችሁ ካላችሁ ወገኖቼ አምላኬ ያድነኛል፣ ፈዋሽ ነው፣ አዳኝ ነው። አይ እንዲያው ልሞክር ብዬ አትበሉ ወገኖቼ። ጸበል ስትጠጡ፣ ጸበል ስትጠመቁ ጸበል እየሞከርኩ አትበሉ። እንደዚህ የሚሉ ሰዎች አሉ ወገኖቼ። እምነቱን ስትቀቡ በፍጹም እምነት ተቀቡት። ጸበሉን ስትጠጡ በፍጹም እምነት ጠጡት። ጸበል ስትጠመቁ በፍጹም እምነት ተጠመቁ ወገኖች። አምላክ ያድነኛል፣ አምላኬ ታሪክ ቀያሪ ነው፣ ከደዌ ከበሽታዬ ይፈውሰኛል፣ ያድነኛል በሉ ወገኖቼ። ስለዚህ ይህ ነው ክርስትና ወገኖቼ። አምላካችን ያድነናል አሉ። ባያድነን እንኳን አንተ ላቆምክበት ጣዖት ግን አንሰግድም። እሳቱ ነደደ። አዎ እዛ ነዲድ ላይ ነበረ። ሶስቱን ወጣቶች በእሳቱ ላይ የወረወሩ፣ እሳቱ ላይ የወረወሩ ሰዎች የተጣሉትን እሳቱ ሳያቃጥላቸው እሳት ላይ የወረወሯቸውን ሰዎች ልቅምቅም አድርጎ በላቸው። ናቡከደነጾር ሰገነት ላይ ሆኖ የነሱን ቃጠሎ የነሱን ጭስ የእነሱን አመድ መሆን ለማየት ሰገነት ላይ ተቀምጦ ይመለከት ነበረ። ሊቀ መልአኩ ወረደ ወገኖቼ፣ ሊቀ መልአኩ ቅዱስ ገብርኤል ወረደና ያንን እሳት አቀዘቀዘው፣ ያንን እሳት አበረደው። በዘመናችን ላይ ያለውን እሳት ያብርድልን። በእያንዳንዳችን ሕይወት ውስጥ ወገኖች እሳት አለ። እሳቱን የሚያነደው ዲያብሎስ ነው። እሳቱን የሚቆሰቁሰው ዲያብሎስ ነው። አዎ፣ ዲያብሎስ እሳት አንዳጅ ነው። አያችሁ፣ ያ እሳት በረዶው ቀዝቃዛ አደረገው። እንዲያውም ናቡከደነጾር ሲመለከት ሰገነት ላይ ሆኖ ወገኖቼ አራተኛ ሆኖ ከነሱ ጋር እነሱ እሳቱ ውስጥ ገብቶ እሳቱ ጠፍቶ፣ አዎ እዛ ላይ እየዘመሩ ከለበሱት ልብስ አንድ ነገር እንኳን አንዲት ዛህ እንኳን ሳትቆረጥ፣ አንዲት ዛህ እንኳን ሳትነካ፣ ከሰውነታቸው አንድ ነገር እንኳን ሳይቃጠል አራተኛ ሆኖ አብሯቸው ሲዞር አብሯቸው ሲዘምር አየው ንጉሱ ይላል። ናቡከደነጾር ወገኖቼ እጁን በአፉ ላይ ጫነ፣ ገረመው። እሳት ላይ የወረወሩት ሰዎች ሲቃጠሉ የተወረወሩት ግን ዳኑ። አያችሁ፣ ምናመልከው አምላካችን ወገኖቼ ኃያል ነው። ምናመልከው አምላካችን እንደዚህ ነው። ከእሳት የሚያወጣ ነው። ከእሳት የሚያድን ነው። ከነደደው እሳት የሚያድን ነው አምላካችን እግዚአብሔር። ይህንን ነበር ያስተማራት ለእናቱ። ናቡከደነጾር እጁን አፉ ላይ ጭኖ ተመለከተ፣ ገረመው። ከሰገነት ወረደ፣ ሂዶ ማየት ፈለገ። አዎ ሄዶ ሲመለከት እነዚህ ሶስት ሰዎች እሳቱ ላይ እየተመላለሱ እሳቱ አመድ ሆኗል፣ የለም ጠፍቷል። አንድም ነገር ሳይቃጠል አምላካችሁ ኃያል ነው፣ ገናና አምላክ ነው፣ ግሩም አምላክ ነው። የምታመልኩት አምላክ ለይታችሁ ያወቃችሁ እናንተ የተባረካችሁ ናችሁ ብሎ በእነዚህ ሶስት ወጣቶች በእነዚህ አምላክ ያላመነ፣ አዎ በእነዚህ አምላክ ያላመነ በግዛቴ ውስጥ መኖር የለበትም። ቢኖር ቤቱ ይበረበራል፣ ሀብቱ ይወረሳል፣ እሱም ከፍሎ አንገቱ ዝቅ ብሎ ባቱ ይቆረጣል ብሎ አዋጁን በአዋጅ መልሶ አዳናቸው። ይህንን ነበር ለእናቱ ያስተማራት ወገኖቼ። አዎ ናቡከደነጾር እንዲህ አድርጎ ነበር፣ ከእሳት አዳናቸው። እግዚአብሔር ከእሳት አወጣቸው። መልአኩን ልኮ ከእሳት አድኗቸዋል። እኛንም ከዚህ ከነደደው እሳት፣ ከፈላው ውሃ፣ ከበርሜሉ፣ ከእሳቱ ያድነናል። እናቴ ገድላችንን እንፈጽም፣ የተዘጋጀልንን ክብር እናግኝ፣ ሰይጣንን ድል እናድርግ። አይዞሽ እናቴ አትፍሪ አላት። ነገር ግን ፈራች ወገኖቼ። ስጋ ከባድ ነው። ነፍስና ስጋ ከባድ ነው። ፈተናው ከባድ ነው። ዛሬ ስጋችን እኮ ነው ወገኖቼ ከነፍሳችን ጋር አልስማማ ያለው፣ ሚያጣላን፣ ሚያጋጨን፣ ሚያበላላን፣ ኃጢአት ሚያሰራን ይሄ ደካማ ስጋ የተሸከምነው ወገኖቼ። ቅዱስ ጳውሎስ ለዚህ እኮ ነው ወገኖቼ ክፉ ከዚህ ክፉ ስጋ ማን ያድነኛል? አዎ ለኃጢአት የተሸጠ ክፉ ስጋ አለ፣ ለዝሙት የተሸጠ፣ አዎ ለሀብት፣ ለምድራዊ ሀብት፣ ለስግብግብነት የተሸጠ፣ ራስ ወዳድነት ለተሸጠ ለዚህ ክፉ ስጋ ማን የማን ያድነኛል? ነፍሳችንማ ወገኖቼ ቅድስናን ትፈልጋለች፣ ምጽዋትን፣ ጾምን፣ ጸሎትን በትግል እኮ ነው የምንኖረው። ይህ ክፉ ስጋ ደግሞ እየታገለን ይኖራል። ደካማ ስጋ ፈራች፣ ተንቀጠቀጠች። ወገኖቼ ልጇ ታገላት፣ አስተማራት። ትንቢተ ዳንኤል ምዕራፍ 3ን ገልጾ አስተማራት። እናቴ ሆይ እነዚህ ሶስት ወጣቶች በእምነት ጸንተው እሳት ውስጥ ተወረወሩ። እሳቱ ግን እሳቱ ውስጥ የወረወሩትን ሰዎች በላቸው። እሳት ላይ የተወረወሩት ግን አዳናቸው። ድል አድርገው ወጡ። የተዘጋጀላቸውን መንግሥተ ሰማያት ወረሱ። እኛንም ያድነናል። አዎ የሚያድነን አምላካችን ነው። ዛሬ ከኛ ጋር ነው ያለ። አይዞሽ አትፍሪ አላት። ፈራች ወገኖቼ፣ ፈራች። እናት ፈራች። እናት ሆይ አይዞሽ አላት። ሶስናን ከደረበናት ከሐሰተኞች መምህራን ያዳናት፣ ልትቀጠቀጥ በድንጋይ ተወግራ እንድትሞት ታዛ ተፈርዳ የነበረችውን ከእነዚህ ከሐሰተኞች ሰዎች ያዳናቸው እግዚአብሔር ነው። እናቴ ሆይ ዳንኤልን ከተራቡ አናብስት ያዳነው እግዚአብሔር ነው። መልአኩን ልኮ አዎ የተራቡ አንበሶች እግሩን እየላሱ እንደ ድመት አዎ ቁልምም ብለው ተኝተው ከእግሩ ስር ሰዎች እስኪገረሙ ድረስ ንጉሥ ዳርዮስ ተገርሞ እጁን ባፉ ላይ ጭኖ ዳንኤል ተበልቶ አንበሶቹ በልተውት ይሆን ብሎ ሲሄድ ብቅ ብሎ ሲመለከት ዳንኤል አልተበላም፣ ዳንኤል አልተሰበረም፣ አንበሶቹ አልሰበሩትም። አንበሶቹ ይልቁን ከእግሩ ስር ተኝተው እግሩን እየላሱ ተመለከተ። ዳርዮስ ንጉሥ ትንቢተ ዳንኤል ምዕራፍ 6 ስናነበው ይህን ታሪክ እናገኛለን ወገኖቼ። ይህንን ነበር ያስተማራት። ከተራቡ አንበሶች ጠብቆ መልአኩን ልኮ ያዳነው እግዚአብሔር ነው። ዛሬም እኛን ከነደደው እሳት፣ ከፈላው ውሃ፣ ከዚህ ከበርሜል ከጋን በርሜል ውሃ ያድነናል። እግዚአብሔር አሁን ከመካከላችን ነው ያለው። እናቴ ሆይ አትፍሪ አላት። ፈራች፣ አልተመለሰችም ወገኖቼ፣ ፈራች። ይህ ደካማ ስጋ አስቸገራት፣ ታገለች። መሄድን የጽድቅ ስራንም መስራት ፈለገች፣ ፈራች። ደግሞ ወደኋላ መፈግፈግ ጀመረች፣ መሸሽ ጀመረች። ሰይጣን አስፈራራት። ቅዱስ ቂርቆስ ካስተማራት በኋላ አልመለስ ስትል እጆቹን ወደ እግዚአብሔር ዘረጋ። ወገኖቼ ወደ ኃያሉ አምላክ ወደ ፈጣሪው የ3 ዓመቱ ብላቴና ሕፃን አዎ በዛ በተሰጠው በኮልታፋ አንደበቱ ወደ እግዚአብሔር ጸለየ። ፈጣሪ አምላኬ ሆይ እነ ዳንኤልን ከተራቡ አንበሶች አድነሃል፣ ጠብቀሃል። ሶስናን ከደረበናት አድነሃታል። ሦስቱ ወጣቶችንም ከእሳት አድነሃቸዋል። ዛሬም እናቴን አድንልኝ፣ ኃይል ስጣት። አንተ ኃያል አምላክ ነህ፣ ሁሉን ማድረግ ትችላለህ። አዎ መንግስትህን እንድታይ ኃይል ስጣት፣ ብርታት ስጣት። ሰይጣን ጠላት ዲያብሎስም ከኃያሉ ከእግዚአብሔር ይልቅ እኔ በረታሁኝ አሸነፍኩኝ ብሎ አሸናፊ ሆኖ እንዳይወጣ፣ ሰይጣን እንዲያፍር፣ ሌሎችም የሚመለከቱ የሚያድናቸው አምላክማ ቢኖር ከእሳት ያድናቸው ነበር ብለው እንዳይሳለቁ እባክህ ኃይል ሁናት አለው።
እግዚአብሔር ኃይል ይሁነን ወገኖች። ኃይላችን እግዚአብሔር ነው ወገኖቼ። በስደት ሀገር ያላችሁ ወገኖቼ ኃይላችሁ፣ አምባ መጠጊያችሁ፣ ጋሻ መከታችሁ፣ አንደበታችሁ እግዚአብሔር ነው። አዎ ወገኖቼ አትጨነቁ። ዘመድ የለኝም፣ ገንዘብ የለኝም፣ አዎ የሚደግፈኝ የለም ብላችሁ አትጨነቁ። እግዚአብሔር አለ ወገኖቼ። አንደበት የሆነን ማን ነው ወገኖቼ? የስደት ሀገር መጥተን ከማናቃቸው ሰዎች ከማናቀው ሀገር ተሰደን መጥተን ቤተሰብን ጥለን ከሀገር ወጥተን ከዘመድ ተለይተን ካደግንበት ቅያ ወጥተን ካደግንበት ቦታ ተለይተን ካደግንባቸው ወንድም እህት ተለይተን ሰው ሀገር ስንመጣ አንደበት የሆነን እሱ ነው ወገኖቼ። ጋሻ መከታ የሆነን እሱ ነው። ዘመድ የሆነን እሱ ነው። ከፊት ከፊት የመራን እሱ ነው። ከማናቃቸው ሰዎች ጋር ተዋህደን ተከባብረን እንድንኖር ያደረገን እሱ ነው። አሕዛብ ሀገር በዛው ታሪክ እየሰራን እንዲያውም ወገኖቼ ዛሬ በአረብ ሀገር ያላችሁ አይደለም እንዴ ወገኖቼ ድሃ የምትረዱት፣ ቤተ ክርስቲያን የፈረሰ ቤተ ክርስቲያን የምትሰሩት፣ ገዳማትን የምትረዱት ማን ጋሻ ስለሆናችሁ ነው? እግዚአብሔር እኮ ነው። ማን አባት ስለሆናችሁ ነው? እግዚአብሔር እኮ ነው ወገኖቼ። ማን ነው ስጡ ብሎ ያዘዛችሁ? እግዚአብሔር እኮ ነው ወገኖቼ። ዛሬ ታሪክ እየሰራችሁ፣ አዎ ድሃ እየረዳችሁ፣ አገር ቤት ያለችውን ቤተ ክርስቲያን ቀጥ አድርጋችሁ የያዛችሁ ገዳማቱን አባቶቻችሁን፣ የነሱ ጸሎት ደግሞ ለእናንተ ኃይል ነው፣ ለእናንተ ብርታት ነው ወገኖቼ። እውነት እላችኋለሁ የከበራችሁ ናችሁ ወገኖቼ። ይህ ክብር ነው። ይህን ክብር የት እናገኛለን? ኃይል ስጣት ብሎ ለመነ፣ ጸለየ። ወገኖቼ ኃይል ስጣት፣ የሸፈናትን የሰይጣን መጋረጃ እባክህ ግለጥላት አለ። እግዚአብሔር ይግለጥልን ወገኖች፣ የተሸፈነብንን እግዚአብሔር እንዳናይ። እንዲህ ያሉ ሰዎች አሉ በዘመናችን። የጨለማ መጋረጃ ዲያብሎስ የጋረደባቸው ድንግል ማርያምን እንዳያዩ፣ ቅዱሳንን እንዳያዩ፣ ሰማዕታቱን እንዳያዩ፣ ጻድቃንን እንዳያዩ፣ ቤተ ክርስቲያን እንዳያዩ፣ እውነት እንዳይመሰክሩ የተሸፈነባቸው ሰዎች አሉ በዘመናችን። እግዚአብሔር የጨለማ መጋረጃውን ያንሳልን ወገኖቼ። ዲያብሎስ የጋረደውን መጋረጃ፣ ዲያብሎስ ራሱ ጨለማ ነው። የጨለማ መጋረጃ ደግሞ ይሸፍናል ወገኖቼ። አዎ ይህ እኮ ነው የሚፈታተነን እኮ ወገኖቼ። ስንት ፈተና ነው ያለብን፣ ስንት መከራ ነው ያለብን። አዎ ዲያብሎስ አያችሁ፣ ስራ ለመስራት እንኳን ሰው ሀገር መጥተው ሰርተው እንዳይጠቀሙ ያስጨንቃቸዋል። ተከትሎ መጥቶ ተመልከቱ፣ ሰርተው እንዳይከብሩ፣ ሰርተው እንዳይለወጡ በስንት ነገር ነው የሚያጨናንቃቸው። አንዳንዶቹን ገንዘባቸውን ዘርፎ አዘርፎ ለዘራፊ ሰጥቶ ዲያብሎስ እኮ እንደዚህ የሚያደርገው ወገኖቼ። አንዳንዶቹን ደግሞ እያስጨነቀ ስራ እንዳይሰሩ አድርጎ ባዶ እጃቸውን እንዲሄዱ ያደርጋቸዋል። ወገኖቼ እንጸልይ። ካልጸለይን ዲያብሎስን ድል አንነሳው። ካልሰገድን፣ ካልጾምን፣ አዎ እግዚአብሔር ኃይል ሁነኝ ብለን ካለመንነው ኃይል እንዲሰጠን እግዚአብሔር አዎ የዘረጋውን ሰይጣን የዘረጋውን የጨለማ መጋረጃ ከላያችን ላይ እንዲያነሳ መጸለይ ያስፈልጋል ወገኖቼ። ዲያብሎስ እንደዚህ ነው። የሰው ልጅ ጠላቱ ነው ለሱ። ለምን? የአዳም ልጅ ነው። አዳም ደግሞ አባታችን በወደቀው በሱ በዲያብሎስ ፋንታ የገባ ፍጥረት ነው። ስለዚህ ጠላቱ ነው። እኛ ለዲያብሎስ ጠላቱ ነን። የሰው ልጅ ጠላቱ ነው ለሱ። ለዚህ ነው ወገኖቼ ፈተናው የሚበዛበት፣ በተለይም ክርስቲያኑ ፈተናው የበዛበት በዚህ ነው። ሌላውማ በእጁ ስር ነው፣ በቁጥጥሩ ነው። ስለዚህ ለምን ኃይል ስጣት፣ የጋረደባትን የጨለማ መጋረጃ እንድትገፍ እለምንሃለሁ፣ ያንተን መንግስት እንድታይ ልቦናዋን ክፈትላት፣ መልስላት እባክህ ፈጣሪ ብሎ ተንበርክኮ ጸለየ ወደ ፈጣሪ። ወገኖቼ እንዴት ደስ ይላል! ለመነ፣ ጸለየ፣ ወደ ፈጣሪው ለመነ። አዎ እባክህ መንግስትን እንድታይ ከዚህ ከመከራው በኋላ ያለውን ደስታ እንድታይ አደርግልኝ አለው። ልቦናውን መለሰላት። ወገኖች የሁላችንን ልቦና ይመልስልን እግዚአብሔር። ልቦናዋን መለሰላት። ጨለማው መጋረጃ ተገፈፈ። ዲያብሎስ አፈረ፣ ሰይጣን አፈረ። ያ ተጋርዶ የነበረው ጨለማ ሲገፈፍ የእግዚአብሔርን መንግሥት አየች። ከመከራው በኋላ፣ ከእሳቱ በኋላ፣ ከግርፋቱ በኋላ፣ አዎ እንደ ክረምት ነጎድጓድ ከሚነግዶ ከዛም በኋላ ያለውን ደስታ አሳያት እግዚአብሔር። ክብሩን አሳያት። እንዲህማ ከሆነ፣ አዎ እንዲህማ ከሆነ እኔ ቀድሜ እገባለሁ አለችና የልጇን እጁን ያዘች። አያችሁ እግዚአብሔርን ቸርነት ወገኖቼ። የእናቱን ቀሚስ ያዘ እሱ የእናቱን ቀሚስ ይዞ ነው ሲታገል የነበረው። እሷ ደግሞ እጁን ያዘችና ልጄ ሆይ፣ አዎ ልጄ ስትሆን በስጋ ልጅ ስትሆን በስጋ እናትህ ነበርኩ፣ ልጄ ነበርክ። በመንፈስ ግን በመንግስተ ሰማያት ግን አባት ሆንከኝ፣ ልጄ ስትሆን አባት ሆንከኝ አለች። አያችሁ ወገኖቼ፣ እንዲህ ያሉ ልጆች አላችሁ። በተለይ በዚህ በአረቡ ሀገራት ጠንካራ በመላው ዓለም ወገኖቼ፣ በአውሮፓ በተለያዩ ሀገራት ያላችሁ ወገኖቼ ጠንካራ ክርስቲያኖች አላችሁ። ገንዘብ ልካችሁ እኮ ቤተሰብን የለወጣችሁ ብዙ ጠንካራ ልጆች አላችሁ። ያስተማራችሁ፣ ከጣዖት አምልኮት ያወጣችሁ፣ ከዛሩ በልማድ ከሚኖሩት ንስሐ እንዲገቡ ያደረጋችሁ፣ ቤተሰቦቻችሁን የለወጣችሁ፣ ንስሐ አባት ያልያዙት ንስሐ አባት እንዲይዙ ያደረጋችሁ፣ ንስሐ እንዲገቡ ሥጋ ወደሙ እንዲቀበሉ ያደረጋችሁ፣ ቀሚስ ገዝታችሁ፣ ቁርባን ልብስ ገዝታችሁ ንስሐ እንዲገቡ አድርጋችሁ ቤተ ክርስቲያን እንዲመላለሱ በሌላ ውስጥ በስካር በተለያየ አምልኮት እችም ኃጢአታችን በዝቶ አገራችን ላይ አምልኮት በዝቷል። በየሰፈሩ በየቦታው ሲከድ የተለያየ አምልኮት ነው ያለው። ከዛ ሁሉ የምታወጡ ጠንካራ እህቶች፣ ጠንካራ ወንድሞች አላችሁ። እናንተ ስደት ሀገር መጥታችሁ እግዚአብሔር አስተምሯችሁ ተለውጣችሁ ቤተሰብን ደግሞ ተመልሳችሁ የለወጣችሁ እኛ ራሳችን ራሴ በአካል ሂጄ ቤተሰቦቻቸውን የለወጡ ብዙ እህቶች አውቃለሁ። በአካል ሂጄም የጠየቅኳቸው እንዲህ ያላችሁ ጠንካሮች አላችሁ ወገኖች። ስለዚህ ይህ ነው ክርስትና፣ ይህ ነው። ስለዚህ ማስተማር፣ ቤተሰብን ማስተማር፣ እንዲለወጡ ማድረግ፣ የልማድ ክርስትና ይዘው የሚኖሩትን ንስሐ እንዲገቡ፣ ንስሐ አባት እንዲይዙ፣ አስተማሪ እንዲኖር፣ ቤተክርስቲያን እንዲሄዱ፣ እግዚአብሔር ጋር እንዲታረቁ ማድረግ ትልቅ ኃላፊነት ነው። ሁላችንም ዛሬ እየተማርን ነው። የተማርነውን ትምህርት ግን ቤተሰብ መለወጥ መቻል አለብን ወገኖች። ብዙዎቻችሁ ደግሞ አልለወጥ ብለው ተቸግራችሁ ግራ ተጋብታችሁ የምትጨነቁ እህቶች ወንድሞች አላችሁ፣ ትነግሩኛላችሁ ብዙዎቻችሁ ወገኖቼ። ጊዜ አለው እግዚአብሔር።
አትጨነቁ፣ ጸልዩ። አዎ ቤተሰብን ለመለወጥ መጸለይ አለባችሁ። እንደ ቅዱስ ቂርቆስ እንደ ሕፃኑ መጀመሪያ አስተማረ፣ አልለወጥ አለች እናቱ። ተመልከቱ፣ ወደ እግዚአብሔር አመለከተ፣ ጸለየ። እባክህ እናቴን ለውጣት፣ ኃይል ሁናት፣ ኃይል ስጣት አለው። እንዲህ ብላችሁ ጸልዩ ወገኖች። አስተምሯቸው፣ ምከሯቸው። አይ አንቺ ደግሞ ትናንት ተወልደሽ፣ አንተ ደግሞ ትናንት ተወልደህ እኔን ልታስተምረኝ የሚሉ ቤተሰቦች አሉ ወገኖቼ። ስለዚህ ምንድን ነው ማድረግ ያለባችሁ? ጸልዩ። እግዚአብሔር ሆይ ልቦና ስጣቸው፣ መልሳቸው፣ ያንተ አድርጋቸው። ከባዕድ አምልኮት፣ ከጣዖት አምልኮት፣ ከስካር አንተን ሳያውቁ ከሚኖሩበት ከዚህ ከልማድ ክርስትና እባክህ መልሳቸው፣ ኃይል ሆናቸው፣ ልቦናቸውን መልስላቸው ብሎ መጸለይ ያስፈልጋል ወገኖች። ይህን ካደረግን እንደ ቅዱስ ቂርቆስ እናቱን እንደለወጠ እግዚአብሔር ኃይል እንደሆናት ኃይል ሆኖ እግዚአብሔር ይለውጣል ወገኖቼ። አዎ እንደዚህ ማድረግ ያስፈልጋል። ቅዱስ ቂርቆስ ታዲያ እናቱ እሷ ቀደመቻ ወገኖቼ፣ ክብር ምስጋና ለእርሱ ይሁን ለአምላካችን። እሷ ቀደመች። አዎ በስጋ ወልጄህ ነበር፣ እናትህ ነኝ። በአባት በመንፈስ ግን አባት ሆንከኝ። የመንግስተ ሰማያት አባት ሆንከኝ። የመንግስተ ሰማያት መሪ ሆንከኝ ልጄ ሆይ አለች። እንዴት ደስ ይላል ወገኖቼ! ክርስትና እንደዚህ ነው። ለመንግስተ ሰማያት መሪ አባት ሆንከኝ። ስለዚህ አሁን ተሎ ዘለን እንግባና አለችና የልጇን እጅ እየሳበች እየተራወጡ ገስግሰው ሂደው ገቡ ይላል እሳቱ ውስጥ። አዎ እንደ ክረምት ነጎድጓድ ከሚነጉድበት ከዛ ከብረት ጋን ዘለው ገቡ። ዘለው ሲገቡ ወገኖቼ ደረሳ መልአኩ ቅዱስ ገብርኤል፣ አብሳሪው መልአክ፣ ችግር ፈቹ መልአክ፣ አዎ ፈጥኖ የሚደርሰው መልአክ ፈጥኖ ይድረስላችሁ ወገኖች፣ ፈጥኖ ይድረስላችሁ። በመከራችሁ በችግራችሁ ሁሉ ጥሩት፣ መልአኩን ድረስልን በሉት። መልአኩ ፈጥኖ ደራሽ ነው። ፈጥኖ ደረሰ። እነሱ ሲገቡ መልአኩ ደግሞ ቀድሞ ያን ውሃ ምን አደረገ? ያን የፈላውን ጋን በርሜል እንደ ክረምት ነጎድጓድ የሚነጉደውን መልአኩ ወረደና በብረት ዘንጉ በመስቀሉ ሲነካው በረዶ ሆነ። ክብር ምስጋና ለእርሱ ይሁን ወገኖች። ዛሬ በዓለማችን ላይ ያለውን እሳት ያብርድልን እግዚአብሔር። ተቃጠልን ወገኖቼ፣ በደዌ ተቃጠልን፣ በበሽታ ተቃጠልን፣ በችግር ተቃጠልን። ሀገራችን ላይ የምንሰማው መከራ ነው፣ ስደት ነው፣ ሞት ነው ወገኖቼ። በስደት ሀገር እንኳን ሆነን ተመልከቱ ሰዎች እንዴት እንደሚገፉን። እህቶቻችን ወንድሞቻችን በሳውዲ እንኳን ሰሞኑን አላያችሁም ወገኖቼ? የሚደርስብን መከራ፣ የሚደርስብን ግፍ፣ በሰው ልጆች ዲያብሎስ የሚሰራውን ስራ ተመልከቱት። አዎ ስለዚህ በዓለማችን ላይ ያለውን መከራ ሁሉ የነደደውን እሳት ሁሉ ያብርድልን ወገኖቼ፣ ያብርድልን፣ ያብርድልን። እንዲህ ብሎ ነው መጸለይ ወገኖቼ። ስለዚህ መልአኩ ወረደ፣ ሊቀ መልአኩ ወረደ፣ ሊቀ መልአኩ ደረሰ፣ ያንን የነደደውን እሳት አበረደ። በእያንዳንዳችሁ ሕይወት ወገኖቼ፣ በእያንዳንዳችሁ አዎ በሕይወታችሁ ውስጥ ሁሉ የነደደውን እሳት ያብርድላችሁ ወገኖቼ። የጠላት ዲያብሎስ አዎ እሱ ነው እሳት አንዳጅ ወገኖቼ፣ እሳት የሚያነድ እሱ ነው። ስለዚህ ኃይል ሁነኝ፣ ኃይል እንዲሆናችሁ እግዚአብሔርን ለምኑ፣ ተማጸኑ። አዎ ከዚህ በኋላ በጋራ ሁለቱ በአንድነት ሆነው ልጅና እናት ዘመሩ፣ አመሰገኑ እግዚአብሔርን።
ይህን አምላክ ነው የምናመልከው ወገኖቼ። ለዚህ አምላክ ነው ጉልበታችን የሚንበረከከው፣ አንደበታችን የሚከፈተው። ይህን አምላክ ነው የምናመሰግነው። ይህን አምላክ ነው የምናመልከው። የዚህ አምላክ ልጆች ነን። ከእሳት የሚያድን አምላክ ነው ያለን ወገኖቼ። ታሪክ ቀያሪ ነው እግዚአብሔር። ከዚህ እሳት እግዚአብሔር ያድነን ከእንደዚህ ያለ እሳት። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ይላል። መዝሙረኛው ቅዱስ ዳዊት በመዝሙር 22 ቁጥር 4 ላይ በሞት ጥላ መካከል እንኳን ብሄድ ይላል አንተ ከኔ ጋር ነህና ክፉን አልፈራም ይላል። አያችሁ፣ ክፉን አልፈራም። እሱ ከማን ጋር ነው? አንተ ከኔ ጋር ነህና ክፉን አልፈራም። በሞት ጥላ እንኳን መካከል እንኳን ብሄድ አለ አንተ ከኔ ጋር ስለሆንክ፣ አንተ ከኔ ጋር ነህና ስለዚህ ክፉን አልፈራም፣ ክፉን አልፈራም አለ። ወገኖቼ ክፉን አለመፍራት ነው። ክፉን ደግሞ ክፉ እንዳይመጣብን ቀድመን መጸለይ አለብን። ስለዚህ ይሄ በዓል የምናከብረው በዓል አንደኛ የእግዚአብሔርን ቸርነት ያየንበት ነው። የሊቀ መልአኩን የቅዱስ ገብርኤልን ተራዳይነት ያየንበት ነው። የሰማዕታቱ የእምነታቸው ጽናት ሐዋርያው ቅዱስ ጳውሎስ ዕብራውያን ምዕራፍ 6 ቁጥር 7 ላይም ያለ እምነት እግዚአብሔርን ማስደሰት አይቻልም ይላል። ያለ እምነት፣ ልብ በሉ፣ ያለ እምነት እግዚአብሔርን ማስደሰት የሚቻለው በእምነት ነው። በእምነት መጽናት ያስፈልጋል። አዎ ሐዋርያው አሁንም ዕብራውያን 11 ቁጥር 34 ጀምሮ በእምነት የአንበሶችን አፍ ዘጉ ይላል። እምነት ያላቸው ሰዎች ቅድም እንዳልኳችሁ ዳንኤል የአንበሶችን አፍ ዘግቷል። ለምን? እምነት አለው። እምነት አለው። በእምነት የእሳትን ኃይል አጠፉ ይላል። ሰለስቱ ደቂቅ ልብ በሉ። በእምነት ከሰይፍ ስለት አመለጡ ቅድስት ኢየሉጣና ቅዱስ ቂርቆስ። በእምነት ሰማዕታቱ ቅዱሳን ሁሉ እነ ቅዱስ ጊዮርጊስ ሁሉ ከሰይፍ ስለት አመለጡ። በእምነት ከድካማቸው በረቱ ይላል። እንዲህ እያለ ይቀጥላል ወገኖች። ስለዚህ ክርስትና እንደዚህ ነው። ክርስትና እንደዚህ ነው። አንዳንድ መጽሐፍ ቅዱስ ጥቅሶች ልስጣችሁና ለዛሬ ይበቃናል። እንደዚህ ይላል ሐዋርያው ቅዱስ ጳውሎስ ዕብራውያን 2 ቁጥር 18 ላይ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ይረዳቸዋል ይላል። አያችሁ፣ እርሱ ራሱ የተባለ ኢየሱስ ክርስቶስ ነው፣ የድንግል ማርያም ልጅ መከራ ተቀብሏል አምላካችን። እሱ ራሱ ለሰው ልጆች ሁሉ መከራ ስለተቀበለ ስለተፈተነ የሚፈተኑትን ምን ይላል? ያድናቸዋል። አዎ፣ ለዚህ ነው ሐዋርያው ቅዱስ ጳውሎስ አሁንም አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ከፈተናው ጋር ይላል መውጫውን ደግሞ ያደርጋል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ መውጫውን ያዘጋጃል እግዚአብሔር። ዕብራውያን ምዕራፍ 4 ቁጥር 14 ላይም እንደዚህ ይላል የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለን፣ አያችሁ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለን ጸንተን ሃይማኖታችንን እንጠብቅ ይላል። እንዴት ደስ ይላል ወገኖች! የእግዚአብሔር ቃል ጸንተን ምን እንበል? ሃይማኖታችንን እንጠብቅ። ሃይማኖታችሁን ጠብቁ ወገኖቼ፣ ሃይማኖት ጠብቁ። በጋብቻ የምትተሳሰሩ መጀመሪያ ባል ስትፈልጊ ሚስት ስትፈልግ ሃይማኖቷን ጠይቃት። ሃይማኖቱን ጠይቂው። ሃይማኖት ምንድን ነው? ይሄ ድርድር ውስጥ የማይገባበት ነው ወገኖቼ። ሃይማኖታችንን እንጠብቅ።
እንዴ ለምንድን ነው ከአሕዛብ ጋር የምንረክሰው? አሕዛብ የሚያረክሱን ምንድን ነው? ከረከሱ ሰዎች ጋር ወገኖቼ፣ ሃይማኖት እኮ አይረክስም እኮ። እንዴት ነው ሃይማኖታችንን ማንጠብቀው? በሃይማኖት ከማይመስለን ሰው ጋራ ከባድ ነው ወገኖቼ። ስለዚህ ጸንታችሁ ሃይማኖታችን አዎ ጸንተን ሃይማኖታችንን እንጠብቅ አለ ቅዱስ ጳውሎስ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው ይላል። ከኃጢአት በቀር ኢየሱስ ክርስቶስ እንደኛ ተፈትኗል፣ ተርቧል፣ ተጠምቷል፣ በበረት ተኝቷል፣ ተሰዷል፣ ተርቧል፣ ተጠምቷል። ወገኖች መከራ ተቀበል፣ ተገርፏል። አዎ ሞትን እንኳን ሳይቀር ቀምሷል እንደኛ ለሰው ልጆች ሁሉ። ስለዚህ ከኃጢአት በቀር ኃጢአት ግን አልሰራም። ኃጢአት የማይስማማው አምላክ ነው። ስለዚህ ወገኖቼ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው አምላካችን። ነገር ግን አዎ ኢየሱስ ክርስቶስ ስላለን ጸንተን ሃይማኖታችንን እንጠብቅ አለ ቅዱስ ጳውሎስ። ሃይማኖታችንን እንጠብቅ። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 2 ጀምራችሁ አንቡ። እንደዚህ ይላል፣ አንተ የኔ ነህ፣ በውሃ ውስጥ ብትሄድ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም ይላል። እኔ የእስራኤል አምላክ ቅዱስ አምላክህ አዎ እግዚአብሔር መድኃኒትህ ነኝ ይላል እግዚአብሔር። ተመልከቱ ወገኖች፣ መድኃኒታችን እሱ ነው። አዳኛችን እሱ፣ ፈዋሻችን እሱ፣ ጠባቂያችን እሱ ነው ወገኖች። እምነት ያላቸው ሰዎች በውሃ አልፈዋል፣ እሳት አይበላቸውም። አዎ እምነት ያላቸው ሰዎች እሳትን አጥፍተዋል። እምነት ያላቸው ሰዎች ከአናብስት አፍ ወጥተዋል፣ ድነዋል። ስለዚህ ወገኖቼ የሰማዕታቱ ረድኤት በረከት ይደርብን። የወላዲተ አምላክ ምልጃ አይለየን። የእግዚአብሔር ቸርነት፣ የሊቀ መልአኩ የቅዱስ ገብርኤል ተራዳይነት፣ የሰማዕታቱ የቅዱሳኑ የቅድስት ኢየሉጣና የሰማዕቱ የቅዱስ ቂርቆስ ረድኤት በረከት ያሳድርብን። በያላችሁበት ይጠብቃችሁ። አሜን። ወስብሐት ለእግዚአብሔር።